ሳይገናኙ በፊት ጓደኛ ነበረች። ወንድ የማይመስል ልጅ እኮ ነው። ወንድ አይጥ የመሰለ ልጅ በማግባቷ በጣም ነው የተሰማኝ። አሁን ደግሞ አርግዛለች። እንዴት ነው የምታየው? ብዙ ሰዎች ውድ ኢትዮጵያኖች፣ ዛሬ ይዤላቸው መጣሁት ስለ ሰምሪና ስለ ሳሚ፣ girlfriend የነበረች ሳምሪ ከዚህም በፊት እና እሱን ለእናንተ ለማስረዳት ነው መጣሁት። ይህንን ቪዲዮ share በማድረግ እንድትተባበሩኝ፣ ኢትዮጵያኖች ሁላችሁም እንድትተባበሩኝ በትህትና ጠይቃለሁ ማለት ነው። ሰምሪ girlfriend የነበረች ከዚህም በፊት፣ አሁን እኔን ለማስቀናት አርግዛለች። በዛ ላይ ደግሞ ብዙ ነገር እያየሁት ነው እና እሱን ለእናንተ ለማጋራት ነው መጣሁት። ማንኛውም ሰው እዚህ ስር የምትገቡት ቪዲዮዬን share እንድታደርጉልኝ፣ እንድትተባበሩኝ በትህትና ጠይቃቸዋለሁ ማለት ነው። ሳምሪ የጂጂ ኪያ ልጅ ጓደኛ የነበረች girlfriend ነች። ከዚህም በፊት ፎቶዋ ከነ ምስጢሩ ማለት ነው አብረን የተነሳናቸው ፎቶ አለ። እሱን ለእናንተ post አደርጋለሁ። ይህንን ፎቶ ደግሞ ታዩታላችሁ ማለት ነው። አብረን ስናሳልፍ የነበረው life ማለት ነው። የተቀዳ ቪዲዮም አለ፣ የእሷ ፎቶም አለ እና ይህንን ነገር ለኢትዮጵያኖች ሳልናገር አል post ተውም ብዬ ነው ተውኩት። ቪዲዮውን ኢትዮጵያኖች ይስሙ። የጂጂ ኪያ ሳምሪ ጓደኛ የነበረች ከዚህም በፊት፣ ከዚህ የሆነ ቀበሮ ልጅ ጋር ሳይገናኙ በፊት ጓደኛ ነበረች። ወንድ የማይመስል ልጅ እኮ ነው እሱ። ወንድ አይጥ የመሰለ ልጅ በማግባቷ በጣም ነው የተሰማኝ። አሁን ደግሞ አርግዛለች። እንዴት ነው የምታየው? ብዙ ሰዎች ማለት ነው በውስጥ መስመር እየላኳችሁልኝ እኔን ታናዱኛላችሁ። እንደውም አንድ ጊዜ ተፋተናል ምናምን ነገር አድርጎ ብሎ ፎቶውን post ሲያደርጉ በጣም ነው ደስ ያለኝ። ውሸት ሆነ እና የጂጂ ኪያ ልጅ ሳምሪት፣ ሳምሪ እና ሳሚ girlfriend የነበረች ምንም ነገር ኢትዮጵያኖች ገባ ገባ በሉ፣ አማርኛ የምትሰሙ ኢትዮጵያኖች ገባ ገባ እንድትሉ፣ ይህንን ቪዲዮ share እንድታደርጉና ለጂጂ ኪያ ወይም ደግሞ ለሰምሪ እንድታደርሱልኝ ነው የምፈልገው። እንደውም ጂጂ ኪያ ከኔ ጋር ብዙ ብዙ ነገር አውርተን ነበረ፣ ሰምሪን እንድትሰጠኝ ማለት ነው። ተናዳ ነበረች። ለምንድን ነው አማራን ታገባለች? ለምንድን ነው ትግሬን ታገባለች ብላ ተናዳ ነበረች። ሳሚ አማራ አይደለም፣ ትግሬ ነው እና ጓደኛ ነበረች። 2016 እስከ 2018 አብረን ነበር። እኔ የምኖረው ፈረንሳይ ነው። ጀርመን ሄዳለሁ ነበረ ፍራንክፈርት። እሷም እዚህ መጣ ነበረች። ፎቶዋ አብረን የተነሳናቸው ፎቶ፣ የጂጂ ኪያ ልጅ ሳምሪ አብረን የተነሳናቸው ፎቶ አለ። እንደውም ደግሞ ቤቴ መጣ ማለት ነው። አብረን ብዙ ጊዜ ነው የኖርነው። እኔም እዛ እጄ እኖራለሁ። ጂጂም ታቀኛለች ማለት ነው። ጂጂም ታቀኛለች። እኔን በጣም ነው የምታቀኝ ጂጂዬ። ጂጂ ለዚህ ነው አንድ ጊዜ ተናዳ ለምንድን ነው ኦሮሞ ልጅ ኦሮሞ ልጅ የማታገባ አለችኝ። እኔ ኢትዮጵያዊውን እንጂ የፈለገችውን ነገር ታግባ፣ ግን እኔን ለማስቀናት እርግዝና እንዴት ነው በ3 ወር፣ በ3 ወር እንዴት ነው እርግዝና የሚመጣ? እያረገዙ ምናምን ነገር ፎቶ እኛ ላይ post። ይሄ ደግሞ ይሄ አይጥ የሚመስል ሳምሪ፣ ማን ነው ስሙ ሳሚ የሚባለው? ይሄ አይጥ ነው እንጂ ሰው ነው እንዴ? ወንዳ ወንድ እንኳን የለውም እኮ፣ ወንድ አይመስልም እኮ። እኔ አንዳንድ ጊዜ ስኳሬ 100 ይገባል። የኔ ስኳር 100 ይገባል። ይሄ ልጅ የጂጂኪያ ልጅ ሳምሪ ሳምራዊት ጓደኛ ነች። ኢትዮጵያኖች እንድታውቁልኝ ነው የምፈልገው። መላው የኢትዮጵያ ሕዝብ የጂጂ ኪያ ልጅ ሳምራዊት ጓደኛ ነች፣ best friend ኤ ነች፣ girlfriend ኤ ነች። ከዚህም በፊት 2016 ጀምረን እስከ 2018 አብረን ነበር። እኔ በወረቀት ሰበብ ጀርመን አብረን እየኖርን ነበረ። እኔ በወረቀት ሰበብ ትቻት ወደ ፈረንሳይ መጣሁኝ። ወረቀት ስላላገኘውን የፈረንሳይ የጀርመን መንግስት ወረቀት ስላልሰጠኝ ትቼ ከጀርመን ወደ ፈረንሳይ መጣሁኝ። ለምን የሰምሪ ሰምሪዬ የወደድኳት ያለያየን እንጀራ ስለሆነ እኔ የምፈልገውም ወረቀት አግኝቼ ራሴ ለመለወጥ ብዬ ነው ከሀገር የወጣሁት። እና እኔ ወረቀት ስላላገኘውኝ ከጀርመን ሳምሪዬን ትቼ directly ወደ ፈረንሳይ መጣሁኝ። ኢትዮጵያኖች ይህንን ነገር እንድትሰሙልኝ ነው የምፈልገው። ከጂጂ ኪያ ጋር በጣም ነው የምንቀራረበው። Best mother ነች። በጣም ነው የምትወደኝ፣ በጣም ነው የምታከብረኝ። ለዚህ ነው ሳሚ ሳምሪን ሲያገባ ለምንድን ነው ኦሮሞን ማታገባ፣ ለምንድን ነው ያን ኦሮሞ ልጅን ማታገባ ያለችው እኔን ነው። ሰምሪ ጂጂ የእሷን ልጅ ለእኔ ልሰጥ ነበረ። የእሷን ልጅ ሳምሪ ለእኔ ልሰጥ ነበረ። እንደውም ብዙ ነገር ነው፣ ብዙ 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 ነገር ነው ቃል የተገባባ ነው ከሰምርዬ ጋር ማለት ነው። ሰምርዬ ጓደኛዬ ነች። አሁንም ቢሆን ብታረግዝም ልጅ ብትወልድም ከነባላ ነው የሚያገባት እንጂ እኔ አልተዋትም። ከሳሚ ጋር ነው የሚያገባው። ሴት ነው የሚመስለው እንጂ ወንድ አይመስለውም። እሱ ለራሱ ሴት ስለሚመስል ልጅም ብታገኝ ከነሳሚ ጭምር አገባዋለሁ። አልተዋትም። የእሷ ፎቶ ደግሞ አለ፣ እፖስቷለሁ። ይህንን ነገር ደግሞ እኔ የሆነ ወይም የሆነ ነገር ሳላደርግ በፊት የኢትዮጵያ ሕዝብ በሙሉ እንዲሰማልኝ ነው የምፈልገው። የኢትዮጵያ ሕዝብ በሙሉ ይህንን ነገር እንዲሰማልኝ እና ይህንን ነገር ሰምቶ የሆነ ቦታ ላይ እንዲያስቀምጠኝ፣ የሆነ ነገር ላይ እንዲያደርገኝ ነው የምፈልገው። Yeah፣ እውነቴን ነው የምላችሁ። I'm seriously፣ እኔ ሲያወራ seriously ሁኜ ነው የሚያወራ። ያ እርግዝና የራሴ ነው። ሆድ ላይ የሸከመችው ልጅ የራሴ ነው። ሆድ ላይ የሸከመችው ልጅ የራሴ ነው። እንዴት ነው አይጥ ነው እንዴ በ3 ወር የምረገሰው? አይጥ ብቻ ነው በ3 ወር የምትረገዘው። ሰው ልጅ ሆኔ በ3 ወር እንዴት ታረግሳለች? የራሴ ነው ልጁ፣ የራሴ ነው፣ የሳሚ አይደለም። ሳሚ እንዴ ከየት አመጥቶ ነው? ይቃለው እንደ እሱ? ሳሚ ይቃለው። እችን የምታክል እቃ ነው አለ። እችን የምታክል ቅንጣት፣ እቺ ቃሪያን የምታክል እቃ ይዞ እንዴት ያረግሳታል? እንዴት ያረግሳታል? ማርገዝ አይችልም ማለት ነው። እሱ ልጅቷን ያረገዘች የኔ ነች፣ የኔ ነው ልጁ። የሚወለድ ልጅ የሳምሪ ልጅ የኔ ነው። የኔን ይዛ ነው ወደ እሱ የመጣ የሄደችው። ለምን ምስጢሩ እንዳታወጣ፣ ምስጢሩ እንዳታወጣ ተብዬ ነው ያላወጣሁት። እስካሁን ድረስ ምስጢሩን አላወጣም እና ምስጢሩን እንዳታወጣ ብዙ ብር እሰጣለሁ ስላሉኝ ደበቅኩኝ። አላወጣም ብዬ እስካሁን ድረስ ተቀመጥኩኝ። አሁን ደግሞ አልቻልኩትም። ልጄ አድጓል። ልጄ ሊወልድ ላይ ደርሷል። የኢትዮጵያ ሕዝብ፣ ሳምሪ ያረገዘችዋ ከኔ ላይ ነው፣ ከኔ ላይ ነው፣ ከኔ ላይ ነው ያረገዘችው። የጂጂ ኪያ ልጅ ሳምሪ ያረገዘችው ከኔ ላይ ነው፣ ከጃፈር ላይ ነው ማለት ነው። Yeah፣ እኔ አወጣለሁ ምስጢሩ። ለምን ሸፈንኩኝ? በጣም ነው ሸፈንኩ። ብዙ ጊዜ ሸፈንኩኝ። ለምን ተቀመጥኩበት? ካወራው ሰው ምን ይለኛል? እንዴ አንተ ወንድ አይደለም እንዴ? አንተ እያለ እንዴት ነው ሳሚ ይሄ አይጥ የሚመስል ልጅ እንዴት ነው እሷን የሚያገባ? አንተ ወንድ አይደለም እንዴ ትሉኛላችሁ ብዬ ነው ያንን ነገር ድብቅ አድርጌ ሸፍኜው ተቀመጥኩኝ። ግን አሁን ደግሞ አልቻልኩትም። ልጁ ልጄ ነው። ሆዳ ላይ ያለ ልጅ የራሴ ልጅ ነው። የሳምሪ ሆድ ውስጥ ያለ ልጅ የራሴ ልጅ ነው። ከዚህም በፊት ጓደኛ ስለነበረች አርግዣለሁ። እኔ አንድ ቀን እኮ አርግዣለሁ ምናምን ነገር ስትለኝ አቦት ዋሺ፣ እኔ ወረቀት የለኝም፣ ወረቀት አላገኘውም እስካሁን ድረስ ጀርመን ውስጥ ይኸው እንደዚህ በረንዳ ላይ እየዞርኩኝ ነው፣ በረንዳ ላይ እየተንከራከትኩኝ ነው። እኔ ወረቀት እስከሚያገኝ ድረስ ተረጋጊ አልኳት። ከዛ እኔን አይጥ የሚመስል ልጅ ጋር ተገናኙ። በምን እንደነካት አላውቅም። ተዋደዱ። ከጂጂዬ ጋር ተጣሉ። ከዛም ቤቱን ለቃ directly ወደ ሳሚ ጋር ሄደች እና በጣም ራሴ ላንቅ ላይ ደርሻለሁ። እኔ እንደውም የሆነ መርዝ እዚህ ብኖር መርዝ ጠጣለሁ ያልኩኝ ነበረ። ግን ለምንድን ነው እኔ መርዝ ጠጥቼ ከምሞት የኢትዮጵያኖች እንዲሰሙልኝ ነው የምፈልገው። የኢትዮጵያ ሕዝብ በሙሉ ይህንን ነገር ሰምቶልኝ መፍትሄን ነው የምፈልገው። አንድ መፍትሄ እንዳያመጡልኝ ኢትዮጵያኖች፣ እውነቴን ነው የምላችሁ። የኢትዮጵያ ሕዝብ በጣም ነው የምወዳችሁ፣ በጣም ነው የማያከብራችሁ። I love you so much። የሳምሪ ልጅ፣ የጂጂ ኪያ ልጅ ሳምሪ ሰሙካ ክዳኛለች። ይሄ ልጅ በ3 ወር፣ እስቲ ኢትዮጵያ ሕዝቦች ሳሚና ሳምሪ ከተገናኙ 6 ወር አይደለም 3 ወር፣ 3 ወር ብቻ ነው። አሁን እንዴት ይረገሳል? ዶሮ ነው ወይስ አይጥ ነው? ዶሮ ለራሱ በ6 ወር ነው በ3 ወር ነው እንቁላል የምጥለው እንዴ? የሰው ልጅ እኮ ነው። የሰው ልጅ እንዴት ነው በ3 ወር እርግዝና የምመጣ? እና እርግዝና ልጄ ነው። ሳምሪ ያረገዘችው ከኔ ነው። ልጁ የራሴ ልጅ ነው። የሳምሪ ልጅ ሆዳ ላይ የሸከመችው ልጅ የራሴ ልጅ ነው። የኢትዮጵያ ሕዝብ ልጄን እንድታመጡልኝ አደራ አደራ ይላቸዋል። ለምን እኔ ውሸት አይመቸኝም፣ ውሸት አይመቸኝም። ያ ጂጂኪያ ልጅ ሰምሪ 2016 2017 አብረን ነው ትምህርት ጀርመን ላይ የተማርነው። ጀርመን ፍራንክፈርት ነው የምኖረው ነበረ። ጓደኞቼም አሉ፣ ብዙ ልጆች እዚህ የሚከታተሉ ብዙ ልጆች እዚህ ስር አሉ። እንደውም የሆነ ሪድዋን የሚባል ልጅ አለ እዚህ ስር፣ እሱም ያውቃል ጓደኛ እንደሆነች አብረን እንደምንኖር። እንደውም ጂጂኪያ ታውቃለች። ጂጂኪያም ወጥታ ታወራለች፣ እውነት ነው ብላ ታወራለች። ለምን ተሸፍኝ አነቁኝ እንዳታወራ ተብዬ ማለት ነው። እንዳታወራ ትገደላለህ፣ ካወራይ ትገደላለህ በማለታችሁ ሸፍኜ ያንን ነገር አስቀመጥኩት። እኔ ራሴን ወይም ራሴን ለማጥፋት ወይም ደግሞ ልጄ እንድመለስልን ነው የሚፈልገው። ኢትዮጵያኖች፣ እኔ የሚፈልገው የሳምሪ ልጅ የራሴ ልጅ ነው። 100% ለእናንተ የጂጂ ኪያ ልጅ ሳምሪ ልጅ የሚወለደው ልጅ እኔን ካልመሰለ ቁጭ ብዬ ነው ምሸና። እኔ የምትወልደው ልጅ እኔን ካልመሰለ፣ ፊቴን ካልደገምኩት እኔ ቁጭ ብዬ ሸናለሁ እንደ ሴት፣ ቁጭ ብዬ ሸናለሁ እንደ ሴቶች ነው የምላችሁ። ቁጭ ብዬ የራሴ ልጅ ነው። እኔ እናንተን ከዋሽኳችሁ እኔን የሚመስል ልጅ ነው የሚወለደው። ቱ ጃፈር ምን አለኝ በሉት። ሰምሪ የምትወልደው ልጅ እኔን የሚመስል ልጅ ነው ዱቅ የምታደርገው። እኔን የሚመስል ልጅ፣ ሳሚን ሳይሆን። ሳሚ በምን እቃው ነው አይጥ የሚመስል ልጅ? ሳሙና ላይ ቆመ ሰንደል እኮ ነው የሚመስለው እንዴ! እዩት እዚህ። እኔማ ሳምሪን አጥቼ ዝም ብዬ አልቀመጥም። ዝም ብዬ እንደዚህ መቀመጤ ስኳሬ 100 እየገባ የመጣ ነው። ሁሌ ጊዜ 100 ይገባኛል። የኔ ስኳር ማለት ነው። ጭንቅላቴ ላይ ወጥ ጭንቀት አለብኝ እኔ። እንዴ ፎቶ post ያደርጉብናሉ። አርግዣለሁ። ይሄ እርግዝና ከኔ ነው። ያረገዝሽው እኮ ከኔ ነው እንዴ። እኔ ምስጢሩን አውጥቼ እንዳላወራ ነው እንዴ? ከኔ ነው ያረገዝሽው። የኢትዮጵያ ሕዝብ፣ ኢትዮጵያኖች በጣም ነው የምወዳችሁ። ይህንን ቪዲዮ share share በማድረግ ለጂጂም አደርሱልኝ፣ ለሰምሪም አደርሱልኝ፣ ለጂጂም አደርሱልኝ፣ ለሰምሪም አደርሱልኝ። ሰምሪ 2016 እስከ 2018 አብረን ነበር። 2019 ወረቀት አጥቼ ከጀርመን ጀርመንን ትቼ እየለቀስኩኝ ደም እንባ የለቀስኩኝ ትቻት ወደ ጀርመን ወደ ፈረንሳይ መጥቼ እጅ ሰጠውኝ። ለምን ግልጽ አላወራም። ፍራንክፈርት ነበርኩኝ። ጓደኛዬ ነች። በጣም ነው የምወዳት። የሚወለደው ልጅ የራሴ ልጅ ነው። ያ የራሴ ልጅ ነው። ውሸቴን ነው አንተ ትዋሻለህ የምትሉ ከሆነ እኔን ካልመሰለ ቁጭ ብዬ እንደ ሴት ሰናለው። እንደ እሷ ነው የምሸነው። ቁጭ ብዬ ሸናለሁ። ጉርድ ለብሼ ነው የሚሄደው ለራሱ ልጁ እኔን ካልመሰለኝ። የምሬን ነው የምላችሁ። የሚወለደው ልጅ እኔን ካልመሰለ ጉርድ ለብሼ ሸናለው፣ እንደ ሴት ማለት ነው። ልብስቲክ ሁላ ቀባለሁ፣ እንደ ሴት እቀባለሁ። እንደውም ሂጃብ ለብሳለሁ። የሚወለደው ልጅ እኔን ካልመሰለ እንደውም ሂጃብ ለብሳለሁ፣ ልብስቲክ እንዳለ የእጅ ቀለበ የእጅ artificial ጥፍር ማለት ነው አስገባለሁ። እውነቴን ነው የሚያላለው። በፍጹም ግን እኔ አልተዋትም። ያ ጂጂኪያ ለዚህ ለምንድን ነው ኦሮሞ ልጅ የማታገቢው ለምንድን ነው ብላ እየጮች ነበረ። በዛን ጊዜ ማን ነው ኦሮሞ ልጁ? እኔ ነኛ፣ እኔ ነኝ። ልጁ በጣም ዳንስ ይችላል፣ በጣም ሰውን እንትን ይላል በማለቷ በጣም ነው ወደደችን ጂጂ። በጣም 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 ወዳኝ፣ በጣም ወላሂ ጂጂኪያ በጣም ነው የምትወደኝ። ጥላ እኔ ሰምሪ እንድታገባ ነው የምትፈልገው ነበረ። ይህ ሽኩሌታ ፊት ሳሚ የሚባለው ከየት እንደመጣ አላውቅም። ዱብ አለባት ልጅቷ። ሰከንድ ውስጥ ራሷን እንደ ኮንዶም ማለት ነው። ኮንዶም ውሃ ጨምራችሁበት በመርፌ የሆነ በመርፌ ስትወጉ እንዴት ነው የሚሆነው? ፉሽሽ ነው የሚሆነው። ልጅቷ ራሷ ቀረ እናቷንም ካደች እኮ። ልጁ በምን እንደነካት እኔ እንጃ። እናቷን ጂጂን ካደች እኮ። ጂጂን ሁላ ክዳ ድሮ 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 የማይወራ ወሬ አወራች ወደ ውጭ ላይ ወጣ። ከኔ ጋር ስትኖር እኮ እኔ ብዙ ነገር አስለምጃታለሁ።